ተናድጄ ምንድን ነው ወይ ከነገርሽኝ ንገሪኝ፣ ካልነገርሽኝ ስልክሽን ዝጊው ብያት ነበረ። በኋላ ግን sorry ብያታለሁ። እናንተ በላባችሁ ውጤት ልጆቻችሁን በጣም የተሻለ ትምህርት ቤት ስላስተማራችሁ የኢትዮጵያ ሕዝብ ጠቅላላ እዛ ውስጥ ነው ያለው። የኢትዮጵያ ሕዝብ ጠቅላላ በመተት በድግምት ጉስቁልና ውስጥ ነው ያለው። ሁሌ የኔን ልብሶች ስትጠይቀኝ ነው ያለችኝ፣ ቲሸርቴን ስትጠይቀኝ ምክንያት ፈጥሮ እኛና እግዚአብሔርን ማጣላት ነው። ይሄ ሊገባን ይገባል። የተሻለ ህይወት ለመኖር የምናደርገው ጥረት አንተው፣ መታተራችንን አንተው፣ መስራታችንን አንተው። በፊት የምንኖረውን ቤትም ጥሩ ቤት ነበር፣ እሱን ሸጠን ወደ ተሻለ ቦታ መጣን። እንዴ ይሄ ነገር አያስደሳትም ነበረ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ወደ መደበኛው ፕሮግራማችን ከመግባታችን በፊት አንድ መልእክት ይኖረናል። ወደ መልእክቱ አልፋለሁ። አንድ ጧፍ ለአንድ የገጠር ቤተ ክርስቲያን በሚል መሪ ቃል የቤተ ክርስቲያን ነገር ግድ የሆነባቸው ወንድሞች በገጠር ለሚገኙ ጥንታዊ አብያተ ክርስቲያናት ጧፍ፣ ዕጣንና ዘቢብ በማሰባሰብ ላይ ናቸው። በበረከት ስራው ላይ መሳተፍ የምትፈልጉና እንደየአቅማችሁ ጧፍ፣ ዘቢብና ዕጣን ማበርከት የምትፈልጉ ምዕመናን በ0911615537 አቶ ታምራትን ማነጋገር ትችላላችሁ። ወደ መደበኛው ፕሮግራማችን አለፍን። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ይኸው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ለዛሬም ወደ እናንተ የማቀርበው ከፕሮግራም ተከታታይ የደረሰኝን ታሪክ ነው። እንግዲህ ብዙዎቻችሁ በዚህ ታሪክ ራሳችሁን ትመለከታላችሁ ብዬ አምናለሁ፣ አስባለሁ። እግረ መንገድም ደግሞ እንግዲህ ሁሌም እንደምንለው የሰው ልጆች ክፋት የቱ ጋር ደርሷል የሚለውንም የምናይበት ይሆናል። ስለዚህ እስከ ፕሮግራሙ ፍጻሜ አብራችሁኝ ትሆኑ ዘንድ የምጋብዘው በታላቅ አክብሮት ነው። እንግዲህ እናም ለሌላ መርሃ ግብር ስዘጋጅ ነው የዛሬዋ ባለ ታሪካችን የደወለችልን። አጋጣሚ ደግሞ እኔ ከምኖርበት ሰፈር በቅርብ ርቀት ላይ የምትገኝ እህት ነች። ጥሩ መስሪያ ቤት ውስጥ ነበር የምትሰራው። ጥሩ ህይወት ነበራት። ባለቤቷም በግል ስራ ነው የሚተዳደረው። እሷም ደግሞ አንድ ትልቅ ድርጅት ውስጥ በጥሩ ክፍያ ትሰራ የነበረች የተማረች ልጅ ነች እና በህይወቷ ውስጥ ግን ጥሩ ያልሆነ ነገር የገባው መቼ ነው? የባለቤቷ እህት፣ ታናሽ እህት በእንግድነት እነሱ ጋር መመላለስ ስትጀምር እንደሆነ ታስታውሳለች። እና እንደውም አንድ ወሳኝ ጥያቄ ጠይቄያት ነበረ። ምንድን ነው ያልኳት? የባለቤትሽ እህት ሁሉ ነገር ከነገረችኝ በኋላ እሷ ለመሆኑ አሁን አንቺ የምትይኝን ነገር እሷ እንዳደረገች ምን ማረጋገጫ አለሽ ብያት ነበረ። እና በራእይ ያየችውን ነገር ነግራኛለች። እንዲሁም ደግሞ የበቁ የገዳም አባቶች ጋር ሄዳ የተነገራት ነገር ነው የነገረችኝ። በነገራችን ላይ ይህች ልጅ ጸበል ተመላልሳ በጸበል የወጣላትን፣ ከሆዷ የወጣላትን በጣም እጅግ በጣም አስፈሪ አውሬ መሳይ ነገር ቴሌግራሜ ላይ ልካልኛለች። ግን ነው ማሳየት ስለማልፈልግ ነው። አንደኛ የዩቲዩብ ፖሊሲ አሁን እየጠበቀ ስለሆነ አዶን ነው እሱን ከምን እንደሚያየው አንድ እሱ ነው። ሁለተኛ ደግሞ አስፈላጊም አይደለም። በቃ እኔ ጋር እንደ መረጃ አስቀምጠዋል። እና የሰው ልጆች ተንኮል በዚህ ደረጃ የሰው ልጅ ከሆዱ አውሬ እስኪወጣ ድረስ መተት ማድረግ፣ ድግምት መላክ እና ምክንያቱ ምንድን ነው ብዬም ጠይቂያት ነበረ። እንግዲህ በቅናት የተነሳ ማለት ነው። የሰው ልጆች ቅናት ደረጃ ከመቼውም ጊዜ በላይ ሰማይ አልፎ ሄዷል። ትንሽ ከበለጣችኋቸው በትምህርት፣ በስራ፣ በኑሮ አጠገባችሁ ያለ ሰው ነው እንዲህ አይነት እንግዲህ ክፋት ወጥመድ ውስጥ ከቷችሁ ህይወታችሁን የሚያበለሻሸው፣ ጎጇችሁን የሚያፈርሱ፣ ከልጆቻችሁ የሚያለያያቸው። ብዙዎች ብዙዎች ከልጆቻቸው ተለያይተዋል በመተት። ብዙዎች አብደው ጨርቃቸውን ጥለው ትናንትና የሞቀ ህይወት ውስጥ እንዳልኖሩ፣ የሞቀ ትዳር ውስጥ እንዳልኖሩ፣ ደስ የሚል ቤተሰብ እንዳልመሩ አሁን በዛ በተቃራኒው የጎዳና ሰዎች ሆነዋል። ይህ ሁሉ ሌላ በምንም አይደለም፣ በእነሱ ክፋት፣ በእነሱ ስንፍና፣ በእነሱ ነው። ከቅርብ ጊዜ ወዲህ መለያችን ባደረግነው መተትና ድግምት ማለት ነው። እና ይህችም እህት በፊት የነበረችበትን ቦታ ነግራኛለች። ጥሩ ቤት ነበራቸው። ያንን ሸጠው አሁን እንዳልኳችሁ ከኔ በቅርብ ርቀት ላይ ወደሚገኝ አካባቢ ሄዳ የራሳቸውን ቤት ገዝተው ነው የሚኖሩት እና ጥሩ የኢኮኖሚ ደረጃ ላይ ያሉ ሰዎች እንደሆኑ ከንግግራቸው መረዳት ችያለሁ። እሷም ነግራኛለች። እና በዛ አይነት ሁኔታ እየኖሩ እያሉ ይህች እንግዲህ የባለቤቷ ታናሽ እህት ትመጣለች። ከዛ በኋላ ነገሮች መስመራቸውን መቀየር ጀመሩ። እና የሚገርም አለችኝ፣ ትልልቅ መስሪያ ቤቶች ነው የምሰራው፣ ግን የተሻለ ነገር vacancy ሲወጣ actually masters እንዳላት ነግራኛለች። እና በቃ ጥሩ የምትሏቸው አይነት ተማሪዎች በስራ ልምድም ብዙ ልምድ ያዳበረች ነች። ህይወቷን ለማሻሻል የተሻለ ቦታ ላይ ለመድረስ እሷንም የእሷንም የቤተሰቦቿንም ህይወት ለመቀየር፣ እንግዲህ ሁላችንም ለዛ ነው የምንታትረው የምንለፋው፣ የእኛም የቤተሰቦቻችንም ህይወት እንዲቀየር የተሻለ እንዲሆን ነገ ልጆቻችንን ጥሩ ትምህርት ቤት ለማስተማር ለዛ ነው በተለይ ወላጆች የሚለፉት። እና እሷም በዛ ጎዳና ላይ ስትጓዝ ነው እንግዲህ ያልጠበቀችው ነገር። በዚህ ጉዳይ ላይ ብዙም know-how አልነበራትም። ግን እሷ ከተያዘች እና trap ውስጥ ከወደቀች በኋላ ይህን ነገር በደንብ መገንዘብ ጀመረች። እንዲሁም ደግሞ የመምህራኖችን ትምህርት መከታተል ስትጀምር ነው የገባት። እና መታመም ጀመርኩ አለች። ጤና አጣሁ። ሌላው ቀርቶ አለችኝ፣ ሌላው ቀርቶ የተሻለ ቦታ ላይ የስራ ማስታወቂያ ሲወጣ ለፈተና ስቀርብ አለች፣ ለፈተና ስቀርብ በደንብ ማብራራውን በደንብ የማውቀውን ነገር እዛ ጋር ስደርስ አንደበቴ ይዘጋል አለች። ምንም መናገር አልችልም። ተጠይቄ በፍጹም ማብራራት መናገር ፍርሃት ፍርሃት ይለኛል። በኋላ ግን ምንድን ነው የሆነው? ይህን ነገር ስታጣራ ለአባቶችም ስትናገር ስትጸበልም በባለቤቷ ታናሽ እህት እንደተደረገባት፣ ትዳር በትን መተት እንደሆነ፣ አለያይ የሚል መተት እንደሆነ፣ ለምንድን ነው ብላም ስትጠይቅ በእናንተ ትዳርና ኑሮ ስለሚቀና ነው ነው የተባለው። እንግዲህ ለሰው ብለን የተሻለ ህይወታችንን አንተውም። የተሻለ ህይወት ለመኖር የምናደርገው ጥረት አንተውም። መታተራችንን አንተውም። መስራታችንን አንተውም። ለሰው ተብሎ ሰው ገና ለገና በምቀኝነት ከህይወት ጎዳናዬ ላይ ያዛንፈኛል ብላችሁ ትልቅ መድረስ ያለባችሁ ቦታ ላይ ላለመድረስ ግስጋሴያችሁን አታቆሙም። አሁን እየሆነ ያለው ግን እሱ ነው። ትንሽ በለጥ ብላችሁ ስትታዩ ቤት በኩል ማን እንደሚመጣባችሁ አታውቁም። እዚችም እህት ላይ የሆነው ይሄን ነው። እናም ለምንድን ነው እንደውም እኔ ነኝ ያልኳት፣ በእናንተ ህይወት ትቀናለች ወይ ስላት፣ አዎ እሱን ነው የተረዳሁት። የሚገርም ግን እኔም ባለቤቴም ምንም ነገር ሳንሰስት አስፈላጊውን ነገር እናደርግላታለን። Plus የእኛና የእሷን ህይወት እንትን ትል ነበር አለች። በጣም ታወዳድር ነበረ። ይሄ ማለት ምንድነው? እኔ እንደነገርኩ ተምሬያለሁ፣ ማስተርስ አለኝ፣ ባለቤቴም እንደዛው ጥሩ ህይወት ስራ ይሰራል፣ እኔም ጥሩ ቦታ ጥሩ ድርጅት ነው፣ ቤታችን የግላችን ነው፣ በጣም ጥሩ የሆነ ቤት አለን። በፊት የምንኖረው ቤትም ጥሩ ቤት ነበር፣ እሱን ሸጠን ወደ ተሻለ ቦታ መጣን። እንዴ ይሄ ነገር አያስደሳትም ነበረ። እሷ አለችና የእሷንም የዚችኛዋን የባለቤቷን ታናሽ እህት ይህንን የምታደርግባቸውን ስራዋንም የባለቤቷንም ስራ ነግራኛለች። Of course ስራ አይናቅም። ማንም ሰው በፈለገበት ስራ ላይ ሊሰማራ እንደ አቅሙ እንደ ትምህርቱ ሊሰማራ ይችላል። እሷም በዛ መልኩ አይደለም የነገረችኝ፣ ግን ሁለቱ ሲነጻጸሩ የሚገናኙ አይደሉም። ይሄ ደግሞ በቃ እንግዲህ የህይወት አንደኛው ገጽታ ነው። አንዳንዱ ተምሮ በጥረቱ ትልቅ ቦታ ይደርሳል። አንዳንዱ ደግሞ በህይወት አጋጣሚ ህይወት ወደ መራችው ነው የሚሄደው እና የሁሉም ሰው ህይወት አንድ ሊሆን አይችልም። So ይሄ በጣም ያበሳጫት ስለነበረ የቅናት ስሜቱ እያደገ ሄደና የእኛን ህይወት መበተን ፈለገች። የእኛን ህይወት ማበላሸት ጀመረች። ስለዚህ ተሳካላት ነው ያለችው። ግን የተሳካላት አልኳት፣ of course ተሳክቶላት ሊሆን ይችላል። ምናልባት የተሳካላት እንግዲህ ያንቺ የእምነት ጥንካሬ ደረጃውን አላውቀውም። ካልተጋሽ of course ለጠላት እጅ መስጠት ነው የሚሆነው። ስለዚህ ከዚህ ለመውጣት ብለን የተነጋገርነውን ተማምነንበታል። ሁሌም እንደምላችሁ ነው፣ አቋራጭ መንገድ የለም። መስገዱን፣ መጸለዩን፣ መጾም፣ መቁረቡን ይህን ሁሉ ነግሬያታለሁ። እዚህ ውስጥ አልመጣም። ሁሌ መፍትሄ መፍትሄ ለምትሉት ነው። ሌላ መፍትሄ የለም። እንደነገርኳችሁ እግዚአብሔርን መጠጋት ነው፣ ወደ ቅዱስ መንፈስ መቅረብ ነው። ስለዚህ እምነት በሚያዘው መሰረት ለእግዚአብሔር ተገዢ ሆኖ መገኘት ነው። ለእግዚአብሔር ተገዢ ሆኖ መገኘት ማለት የሰውን ነገር አለመመኘት፣ ሰውን በተንኮል አለመመልከት፣ ከክፋት ስራ መራቅ፣ ከዲያብሎስ ስራ መራቅ።
መስገድ፣ መጸለይ፣ መጾም፣ መቁረብ ከነዚህ ውጭ ምንም ሊሆን አይችልም። የትኛው መምህር ጋር ብትሄዱ ሊነግራችሁ የሚችለው ይህንን ነው። የመጽሐፍ ቅዱስን እውነት እንድትገነዘቡ፣ እግዚአብሔር የሚፈልገው ነገር እንድትገነዘቡ፣ እንድትጾሙ፣ እንድትጸልዩ፣ የእግዚአብሔርን ትእዛዛት እንድታከብሩ። ከዚህ ውጭ ምንድን ነው ሊነግራችሁ የሚችለው? ሰው ይህን ተነጋግረን ተማምነናል። እና ግን በምን አወቅሽ ብያት ነበር እንዳልኳችሁ ማለት ነው። እና በጣም ሲጨንቀኝ የበቆ ገዳም አባት ጋር ሰው ፈልጌ ላኩኝ። በደንብ ነው የተነገረኝ ነው ያለችው። በደንብ እሳቸው የነገሩኝ ደግሞ በህይወቴ ላይ happen አድርጎ ተመልክቼዋለሁ ነው ያለችው። አንደኛው ምንድን ነው? ጸበል ስትጠመቅና ስትጠጣ ከሆዷ ምን እንደሚወጣ ነግረዋታል። አንዴ አይደለም ሁለቴ ነው የወጣው። ሁለቱንም ልካልኛለች እንደነገርኳችሁ ቴሌግራም ቻናል ላይ። ግን እሱን ለእናንተ ማቅረቡ አስፈላጊ አይደለም፣ ከነገርኳችሁ በቂ ነው። እና በጣም ዘግናኝ ነገር ነው። በጣም የሚያስፈራ ነገር ነው። እና ይሄ በመተት የተደረገ ነው። እግዚአብሔር የተመሰገነ ይሁን። ግን ጸበል ከውስጥ ነቅሎ አውጥቶላታል። አሁን ግን እየተቸገረች የመጣችው ምንድነው? በተለይ weekend ላይ አለች። በጣም ያሳዘነችኝን ልንገራችሁ። በተለይ weekend ላይ ቅዳሜና እሑድ ፍርሃት ፍርሃት ይለኛል። ስታወራኝ ራሱ ድምጿ በጣም እንትን ብሎ ነው ሰልሎ፣ በጣም ይሄ የተሸማቀቀ የፈራ ሰው፣ ህፃናቱ ሲፈሩ እንዴት ነው? ትልቅ ሆናችሁ ደግሞ የዚ አይነት ስሜት ሰዎች ላይ ስትመለከቱ በጣም shock ታደርጋላችሁ። እኔ የዛ ስሜት ነው የተሰማኝ። እና በምን ዕዳዋ የተማረች ሴት፣ ከራሷ አልፋ ለብዙ ሰው መትረፍ የምትችል ሴት በአንድ ተራ ምቀኛ እንዲህ አይነት የፍርሃት ስሜት ውስጥ ገባ። እንደውም እኔ መጀመሪያ አካባቢ በጣም ተናድጄ ምንድን ነው ወይ ከነገርሽኝ ንገሪኝ፣ ካልነገርሽኝ ስልክሽን ዝጊው ብያት ነበረ። በኋላ ግን sorry ብያታለሁ። እሷ የገባችበትን ስሜት መጀመሪያ ስላላወኩኝ እና ስትነግረኝ በጣም ነው ያዘንኩትኝ። ድምጿን በጣም አሰልላ ነው የምታወራው፣ በጣም እያንሾካሾከች ነው የምታወራው እና እልም ያለ ፍርሃት ስሜት ውስጥ ነው። ምንድን ነው የሚሰማኝ ስላት ሁሌ ፍርሃት ነው የሚሰማኝ። በተለይ ነግሬሃለሁ weekend ላይ ቅዳሜና እሑድ የመጨረሻ በቃ ፍርሃት ድባቴ ውስጥ ነው የምገባው። አጠገቤ ባለቤቴ የሆነ እንኳን በጣም እፈራለሁ አለች። ይሄ የተላከባት መንፈስ እንድትፈራ የሚያደርግ፣ በራሷ እንዳትተማመን የሚያደርግ መንፈስ ይሆናል ብዬ ነው የገመትኩት። እና ህልሞቿንም ነግራኝ ነበረ። የሚገርምህ ሁሌ ይችን ሴት በህልሜ አያታለሁ። እማያት ግን ምንድን ነው ሁሌ የኔን ልብሶች ስትጠይቀኝ ነው ያለችኝ። ቲሸርቴን ስትጠይቀኝ፣ ከላይ የምለብሳቸውን ነገሮች ስትጠይቀኝ፣ የኔ የሆኑ ነገሮች በአብዛኛው አልባሳታችን ስትጠይቀኝ ነው። እና በቅርቡ ከስንት ቀን በፊት ያየሁትኝ ያለችኝ ህልም ምንድን ነው? እንደዛ ሆኖ አለች። የባለቤቴ ጫማ ይመስለኛል አለች። በጣም outshine ያደርጋል። በጣም የሚያምር ጫማ ነው። እሱ ቁጭ ብሏል። እንደገና የኔ ልብስ አለ እና ያንን ካልወሰድኩ ብላ ስታስቸግረኝ ነው የተመለከትኩት። ስለዚህ ይህች ሴት እንግዲህ በእነሱ ትዳር በእነሱ ህይወት ስለምትቀና የእነሱ የሆነውን ነገር ሁሉ ወደ ራሷ ማዞር ትፈልጋለች ማለት ነው። ለዛም ነው እየላከች ያለችው ማለት ነው። የተላከው ነገር ግን ከእግዚአብሔር ጋር ከስላሴዎች ጋር በእነሱ እርዳታ ከሆዷ ተነቅሎላት ከአንዴም ሁለቴ ወጥቷል። እሷን የምጠረጥረው አሁንም ምናልባት ያለ ነገር ያልወጣ ነገር ሊኖር ይችላል። ያንን ደግሞ እታገላለሁ ነው ያለችው። ግን በምንም ተአምር ከፍርሃቴ ለውጥ አልቻልኩም እንደነገርኩ በተለይ ሳምንቱ መጨረሻ ላይ። እና ሌላ በጣም የተቸገርኩበት ፈተና ስቀርብ በቃ ምንም ማብራራት ቤቴ በደንብ አውቀዋለሁ አለች። ቤቴ በደንብ አብራራለሁ ከራሴም ጋር ስለማመድ እንዲያጠናው፣ ግን ልክ ትክክለኛ የፈተና ቦታ ላይ ስቀርብ ግን ያ ይቀራል። ይህ ምንድነው? ያ ስለሚዘጋጋ ነው። ሁለት ነገሮችን የተረዳችው ከገዳም አባቶችም የተነገራት እሱ ነው። አንደኛ የሚስጥር መተት እንደተደረገባት ነው። ሁለተኛ ደግሞ የእድል መተት እንደተላከባት ነው የተነገራት እና በህይወቷም ላይ የተመለከተችው ያለው ነገር ያ ነው። ይሄ ሁሉ የሆነው ግን ምንድነው? በቅርብ ሰው፣ ሁሌም በቅርብ ሰው ነው የምንለው ያለ ምክንያት አይደለም። የባለቤቷ ታናሽ እህት እንግዲህ አስቡት። ሊያውም ደግሞ ብዙ ያደረጋችሁለት፣ ያስጠጋችሁት፣ ያበላችሁት፣ ያጠጣችሁት፣ ሲታረዝ ያለበሳችሁት፣ ሲታመም ያሳከማችሁት ሰው እናንተ በላባችሁ ውጤት ቤት ስለሰራችሁ፣ እናንተ በላባችሁ ውጤት መኪና ስለነዳችሁ፣ እናንተ በላባችሁ ውጤት ልጆቻችሁን በጣም የተሻለ ትምህርት ቤት ስላስተማራችሁ የማይደሰቱ ሰዎች አሉ። የማይደሰቱ፣ ደስ የማይላቸው፣ የማይደሰቱ ብቻ አይደለም፣ የሚታመሙ ሰዎች አሉ። ዙሪያችን አሉ። አንድ እርምጃ ስንሄድ፣ አንድ እርምጃ ለውጥ ስናመጣ አለመደሰት አይደለም። አለመደሰትና መታመም ይለያያል አይደለ?
ደረጃው በጣም ይለያያል። መታመም ደረጃ የሚደርሱ ሰዎች አሉ። ስለዚህ የእነሱን ህመም ወደ እናንተ ህመም ነው የሚቀይሩት። ወደ እናንተ ህመም የሚቀይሩት ምንድነው? አሁን በነገርኳችሁ አይነት ሁኔታ መተት በመላክ፣ ሄደው በማስተብተብ፣ አይደል ነው። እኔ አንዳንድ ጊዜ ምን እንደሚባል ሁሉ ግራ የሚገባበት፣ የነገሮች መደጋገም፣ የነገሮች መመሳሰል በጣም እያሳሰበኝ መጥቷል። አሁን ነግሬያቸዋለሁ። ከሚደወሉት አብዛኞቹ አይደለም ሁሉም ማለት ይቻላል ጠቅላላ እላያቸው ላይ ስለተደረገባቸው ነገር ነው የሚናገሩ። ስለዚህ የኢትዮጵያ ሕዝብ አልተረፈም ማለት ነው ነው የምለው። የኢትዮጵያ ሕዝብ ጠቅላላ እዛ ውስጥ ነው ያለው። የኢትዮጵያ ሕዝብ ጠቅላላ በመተት በድግምት ጉስቁልና ውስጥ ነው ያለው የሚል ጥያቄ ለራሴ ብጠይቅም መልስ ግን ማግኘት አልቻልኩም። ባይሆንማ ኖሮ አንደኛ ይሄ ሁሉ ሰው ከሆነ ማን ተረፈ? ግራ ስለሚያጋባኝ ነው ይሄንን የምላቸው። ሁለተኛ ይሄ ሁሉ ሰው እዛ ውስጥ ከሆነ የሚያደርጉት ሰዎች ቁጥር በየጊዜው እየጨመረ ነው ወይስ እነዛው ሰዎች ሁሉም ሰው ላይ የሚያደርጉት እነሱ ናቸው? ዞሮ ዞሮ የሚያደርጉት ሰዎች ቁጥር መበርከት አለመበርከቱ ምናምን ሳይሆን በቃ ነገሩ ከመቼውም ጊዜ በላይ እንደ ቀላል ነገር ታይቷል። በቃ it's common፣ ተራ ነገር ነው፣ የተለመደ ነገር ነው ተብሎ ቀጥሏል። ስለዚህ ብዙዎች የራሳቸውን ሕይወት መገንባት የሚፈልጉት የሰዎች መቃብር ላይ ቆመው ነው ማለት ነው። የሰው ልጅ በዚህ አይነት ሁኔታ ማጎሳቆል መቃብሩ ላይ መቆም ነው። እናንተ እንደ ዞምቢ፣ እንደ ተንቀሳቃሽ ሬሳ ዝም ብላችሁ በደመ ነፍስ ከተንቀሳቀሳችሁ ድረስ እንግዲህ በቁማችን ሞተናል ነው። አንድ ሰው ቤተሰቡ መምራት ካቃተው፣ መማር ካቃተው፣ መስራት ካቃተው፣ ቤተሰቡ መመገብ ካቃተው፣ ልጆቹን መምራት ካቃተው almost የቁም ሬሳ ነው። ስለዚህ አብዛኞቻችን በዲያብሎስ ተከታዮች እንደዛ አይነት ፍርድ ተፈርዶብናል። ህይወታችን የሚነግረኝ ያንን ነው። የሚደወሉልኝ ስልኮች የሚነግሩኝ ያንን ነው። ከመቀነስ ይልቅ እየጨመረ የመጣ የክፋት ውጤት፣ ክፋት፣ ተንኮል፣ ምቀኝነት እንደ ልብስ ለብሰነው ነው የምንዞረው። እንደ ልብስ ማንም ማንንም የማያምንበት ደረጃ ላይ ደርሷል። የበፊት ህይወታችን እንደዚህ አልነበረም። Of course ሊኖር ይችላል። በፊትም እንደዚህ አይነት ነገሮች ይኖራሉ፣ መተቱ፣ ድግምቱ ምናምን፣ ግን በዚህ ደረጃ፣ በዚህ ቁጥር፣ በዚህ መጠን አይደለም። አሁን ለምንድን ነው የጨመረው ነው? ወይ ሰነፍ ሰው በዝቷል፣ ወይ በአቋራጭ መበልጸግ የሚፈልግ ሰው በዝቷል። ብዙ ጊዜ ሰነፎች ናቸው ስራ መስራት የማይፈልጉ፣ በአቋራጭ ብዙ ብር አግኝተው ይሄ ዝም ብሎ የእብደት ኑሮ መኖር የሚፈልጉ ሰዎች ናቸው በሰው ህይወት ላይ እየተረማመዱ የሰዎችን ህይወት የሚያበላሹት እንጂ ትክክለኛው ፈሪሃ እግዚአብሔር ያደረበትማ በላቡና በወዙ መጽሐፍ ቅዱስ እንደሚያዘው ጥሮ ግሮ ነው ቤተሰቡን የሚመራው፣ ልጆቹን የሚያስተምረው፣ ራሱን ወደ ተሻለ ቦታ ለማድረስ ሙከራ የሚያደርገው። አሁን ግን ይሄኛው rate ቀንሶ ይሄኛው rate ነው እየበዛ የመጣው። የትኛው rate? በተንኮል ሰው ጋር ሄዶ ጨርቅ እየቆረጡ ምናምን እያስደገሙ የሰው ልብስ እየወሰዱ፣ እች ልጅ እኮ ብላኛለች። ቤታችን መታ ብዙ ጊዜ የኔንም ልብስ ይዛ ትሄዳለች። አብዛኛውን እንግዲህ እሷን ልብስ ነው ይዛ የምትሄደው። ስለዚህ እኔ መጀመሪያ አይገባኝም ነበረ። ነገር ግን ህይወቴ ሲበላሽ፣ መታመም ስጀምር፣ ምልክቶችን ስመለከት፣ ፈተና ላይ ሄጄ በፊት የመጀመሪያውን rank ይዤ የማሸነፍ ልጅ አሁን እዛ ጋር ቆሜ ፈተና መመለስ ያቅተኝ፣ አንደበቴ ሲዘጋ፣ ስለጎም፣ ማብራራት ሲያቅተኝ፣ ያጠናሁት እዛ ቦታ ላይ ሄጄ ልክ ፈተና ቦታ ላይ ሲደርስ እየተነነ ሲያስቸግረኝ ነው ያወቅኩት፣ የነቃሁት። ከዛ በኋላም ደግሞ ያው በራእይም ተመልክታለች። በጸሎቷ እየተጋች ስትሄድ አባቶችንም አናግራለች። የደረሰችበት ውጤት የፈራችው ነው፣ የገመተችው ነው፣ ያሰበችው ነው፣ የጠረጠረችው ነው። ስለዚህ እባካችሁ በተቻላችሁ መጠን የምታስጠጓቸውን ሰዎች በጥንቃቄ ተመልከቱ። አሁን መዘናጋት አያስፈልግም ነው በአጠቃላይ፣ በቃ መዘናጋት አያስፈልግም። ህይወት ላይ መዘናጋት አያስፈልግም። ህይወት ላይ በጣም ጥንቃቄ ይፈልጋል። ከጥንቃቄው ባሻገር ግን ከእግዚአብሔር ጋር መጣበቁ ደግሞ ምንም አማራጭ የሌለው ነው። ምንም አማራጭ የሌለው። አለበለዚያ ምንድን ነው የሚሆነው? የፈለገ position ላይ ብንሆን የፈለገ ነገር ላይ ብንሆን እንቸገራለን። እንግዲህ አማራጩ ምንድን ነው? አንደኛው ከእግዚአብሔር ጋር መጣበቅ ነው። ሁለተኛው ደግሞ የምናስጠጋቸውን ሰዎች ላይ መጠንቀቅ ነው። እንግዲህ ግን ዋናው ዋናው ከእግዚአብሔር ጋር መጣበቁ ነው። በጸሎት መትጋቱ ነው። በጾም መትጋቱ ነው። በስግደት መትጋቱ ነው። አለበለዛ እንደ ሕፃን ልጅ እድሜ ልካችንን እየፈራን፣ ልክ እንደዚች እህት ምሽት በመጣ ቁጥር እየተሸበርን፣ ወደ መኝታችን ልንሄድ ባልንበት ሰዓት ላይ እየደነገጥን፣ እየበረገግን፣ እንቅልፍ አጥተን እየተሰቃየን፣ ከእኛም አልፈን ቤተሰቦቻችንን እየረበሽን፣ ሰላም አጥተን፣ ሕይወታችን ትርጉም አጥቶ፣ አንዳንድም ጊዜም እንዴ ለምንድን ነው የተፈጠርነው ብለን ራሳችንን እስክናማረር ድረስ፣ ከራሳችንም አልፈን በእግዚአብሔር እንድንማረር እስከምንሆንበት ድረስ። ይህን የሚያደርገው ሰይጣን ነው። በእግዚአብሔር እንድንማረር የሚያደርገው፣ በእግዚአብሔር ላይ ቂም እንድንይዝ ነው። እዚህ ላይ በጣም እንዳንሸወድ። ሁሌም የሰይጣን ትልቁ target ኡ ምክንያት ፈጥሮ እኛና እግዚአብሔርን ማጣላት ነው። ይሄ ሊገባን ይገባል። ስለዚህ ማማረር ስንጀምር ወዲያውኑ ነው ይቅር በለን፣ በራሳችን ስህተት ነው፣ አንተ ንጹሕ አምላክ ነህ፣ አንተ የሰዎችን ውድቀት የማትፈልግ አምላክ ነህ፣ እንደውም አንተ ለሰዎች ድህነት የቆምክ አባት ነህ ልንለው ይገባል እንጂ ምድር ላይ በምናየው ጉስቁልና of course በህይወታችን በተለይ ደግሞ እንደዚህ ምቀኛ ሰዎች ህይወታችን ውስጥ ሲገቡ ብዙ የሚያሰቃዩ ነገሮችን፣ ብዙ ህይወትን እንድንጠላ የሚያደርጉ ነገሮችን ልንመለከት እንችላለን። ነገር ግን ሁሌም በአእምሯችን ልናመጣው፣ እንደዚህ አይነት ስሜት ሲሰማን ልናመጣው የሚገባን ነገር ምንድነው? የኢዮብን ታሪክ ነው። እንግዲህ ከኢዮብ በላይ የተፈተነ የለም አይደል? ነገር ግን በጽናት በመቆየቱ በእጥፍ ተክሷል። ሁሌም እሱን ታሪክ ማስታወስ መቻል አለብን። ከኢዮብ በላይ የተፈተነ የለም እንግዲህ። ስለዚህ የእሱን ትዕግስት ስጠን ብለን ሁሌም አምላካችንን እግዚአብሔርን ማስታወስ፣ የፈለገ ነገር ቢደርስብን ወደ እሱ ማንጋጠጥ፣ እሱን በለቅሶ መለመን ይገባናል። ያ ካልሆነ ህይወት ከባድ ነው። Specially በአሁን ዘመን ህይወት በጣም ከባድ ነው። በምንም ተአምር ሁሉን ነገር በራሳችሁ ያደረጋችሁ የመሰላችሁ ሰዎች ካላችሁ ተሳስታችኋል። ሁሉም ነገር የሚሆነው በእግዚአብሔር ነው። ሁሉም ነገር፣ ሁሉም ነገር። አንዳንዶች ትልቅ የትምህርት ደረጃ ላይ የደረሱት በራሳቸው ጥረት ይመስላችኋል። ትልቅ የሀብት ማማ ላይ ስም ያገኙት፣ ዝና ያገኙት፣ ብዙ ተከታዮችን ያፈሩት በራሳቸው ጥረት ነው አይደለም። Of course የራሳቸው ጥረት ሊኖረው ይችላል። ነገር ግን ዋናው ምክንያቱ እግዚአብሔር ነው። ዋናው ምክንያቱ እግዚአብሔር የሌለበት ህይወት ውስጥ ስኬት የለም። እግዚአብሔር የሌለበት ህይወት ውስጥ ነው ውድቀት ነው ያለው። ስለዚህ ከውድቀት ለመነሳት እግዚአብሔርን ማስታወስ ያስፈልጋልና ሁለቱን ነገሮች እንደገና አስገንዝቤ ፕሮግራሜን ልቋጭ። አንደኛው የምናቀርባቸውን ሰዎች፣ አሁን ነገሮች በጣም የተበላሹ ስለሆነ የምናቀርባቸውን ሰዎች በጥንቃቄ እንመልከት ነው። ሁለተኛው ደግሞ ሁሌም ህይወታችን በፈተና ውስጥ ቢሆን እንኳን እግዚአብሔርን ከውስጣችን አናውጣው፣ ከእግዚአብሔር አንለይ። ሁሌም በመንገዳችን ላይ እግዚአብሔርን እናስታውስ። ማስታወስ ብቻ አይደለም፣ ሁሌም መንገድ ከመጀመራችን በፊት እግዚአብሔር ቅደም እንበለው። በዚህ ብቻ ነው ጠላቶቻችንን ማምለጥ የምንችለው ማለት ነው። እንግዲህ የዛሬው መርሃ ግብር የተከታተላችሁት ነበረ። በፕሮግራሜ ላይ ያላችሁን አስተያየት በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። በቀጣይ በሌላ መርሃ ግብር እንገናኛለን። ነገር ግን ስለነበረን ቆይታ፣ ወደፊትም ስለሚኖረን ቆይታ ሳላመሰግናችሁ አላልፍም። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም፣ ጤና፣ ፍቅር የግል ንብረቶቻችሁ እንዲሆኑ ተመኘው። አበቃሁ።
አጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።